ሰላም ለእናንተ ይሁን ውድ ልጅ መሌ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ሁሉ መልካም ይመስገን፣ እኔ ጋር ሁሉ መልካም። እሺ እንግዲህ ውድ ልጅ መሌ ዩቲዩብ ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ከሐዋሳ ከተማ 47 ኪሎ ሜትር ርቃ በምትገኘው በይርጋለም ከተማ ብዙ ፈዋሽ ጸበላት ያሉባትና የፈለቁባት ስትሆን ከነዛውም ውስጥ የእናታችን የኪዳነ ምሕረት ጸበል እንዲሁም የአባታችን የቅዱስ አማኑኤል ጸበላት ሲሆኑ በአበይትነት ልጥቀሳቸው እንጂ ብዙ ጸበላት ያሉባት መልክዓ ምድሯ ያማረ ጥሩና አየሯ ተስማሚ ምርጥ ከተማ ናት ይርጋለም። ዛሬ ላይ ላሳያችሁ ወደድኩት ደግሞ በአንድ ቦታ ላይ ስብስብ ብለው ብዙ ጸበላትን የፈለቁበት ቦታ ሲሆን ይህም ቦታ አብዛኛው ጊዜ እግዚአብሔር አብ በማለት ይጠራል። እግዚአብሔር አብ ጸበል በውስጡ ብዙ አይነት ጸበላት ያሉበት ሲሆን ከነዛውም ውስጥ የእናታችን የቅድስት አርሴማ እንዲሁም የአባታችን የቅዱስ አብሳሪው መልአክ ገብርኤል፣ የሚካኤል ጸበል አረ ምን ተነካና እና ለማንኛውም ወደ ውስጥ ገባ ብለን ጸበላቱንና የሚያደርጉትን ተአምራት ገብተን እንመልከት። ከዛ በፊት ግን ዛሬ ገና ለዩቲዩብ ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ እያልኩኝ የ subscribe ምልክቷንና የደወል ምልክቷን እንድትጫኑ ጋበዝኳችሁ። የፕሮግራም ተከታታዮች በሙሉ እንኳን ደህና መጣችሁ በድጋሚ እያልኩኝ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። መልካም ቆይታ። እንደምን ቆያችሁ? ያው ልጅ መሌ ነኝ። ዛሬ ላይ ላስጎበኛችሁ የፈለኩት በይርጋለም ከተማ ከቄራ ጀርባ ያለውን ብዙ ጸበላት የፈለቁበትን ቦታዎች ላስጎበኛችሁ ወደድኩኝ። እንግዲህ ይህን ዩቲዩብ ቻናሌን subscribe፣ like፣ comment፣ share ማድረጋችሁን እንዳትዘነጉ። አጠገቤ ላይ የዚሁ የጸበል ቦታ አገልጋይ ዘሪሁን ይገኛል። ዘሪሁን ስለዚህ ስለ ቦታዎች አንዳንድ ነገሮችን ያስጎበኘናል።
እዚህ ቦታ ላይ ብዙ ጸበላቶች ያሉበትና ሀገሪቷም በጸበላቶች የተከበበችና ድንቅ ውብ የሆነች መልክዓ ምድር ያላት ሀገር ናት ማለት ነው። እና እዚህ ጋር የምታዩት የመጀመሪያው ቦታው ላይ ጸበላቶቹ ከፈለቁ በኋላ ጸሎት እንዲደረግበት ተብሎ ታስቦ ተዘጋጀና በሰው እጅ የተፈለፈለ ድንቅ የሆነ ዋሻ ነው ማለት ነው። ይሄኛው ዋሻ ካህናት ጠዋት ላይ ሌሊት በመምጣት ጸሎት እያደረጉበት እና ያ ምእመኑም እየመጣ ጸሎቱን እያደረሰበት እየተገለገለበት ያለ ዋሻ ነው ማለት ነው። እና በቦታው ላይ ያው ማንኛውም ሰው ሲመጣ ጸሎት እያደረገ ከእግዚአብሔር ጋር እየተገናኘበት ነው ወደ ጸበላቶቹ ለመጠመቅ የሚገቡት ማለት ነው። እና ይህንን ይመስላል የዋሻው ይዞታ ማለት ነው። እና ማየት ትችላላችሁ ማለት ነው። እዚህ ጋር ያው ፈልቆ የተባረከው ዘንዶ ነው። በታህሳስ 12 ተባርኮ ክፍት የተደረገው ማለት ነው። እና ይህንን ይመስላል። እዚህ ጋር እንደምታዩት ጸበሉ የሚፈልቀው ቦታ ከውስጥ ነው የሚመጣው ማለት ነው። እና ጸበሉ ከውስጥ ፈልቆ መጥቶ እዚህ ጋር በተዘጋጀለት ገንዳ ላይ በመጠራቀም ነው ለህዝበ ምዕመኑ መክፈቻና መዝጊያ ነው። በዛ መልክ ህዝበ ምዕመኑ እየታጠበ እየዳነበት ያለው ማለት ነው። እና ይህንን ይመስላል። ወደ ተለያዩ ቦታዎች ደግሞ ውጭ ያሉትን ጸበላቶችን ማየት እንችላለን ማለት ነው።
ከዚህ በመቀጠል አንድ ወንድማችን በዚህ በጸበል ቦታው ላይ ያው ጠዋት ማታ ያው በእግዚአብሔር ቸርነት በመታገዝ እያገለገለ ይገኛል። ወንድማችን ጋዲሳ፣ እስኪ ስለዚህ ድንቅ ቦታ፣ ስለ ጸበል ቦታውና አንዳንድ ነገሮች የሚለን ነገር ካለ እስኪ እንሰማለን ማለት ነው።
ተነግሮ ማያልቅለት ቦታ ነው ማለት ብዙ አገልግሎቶች እየሰጠ ያለ ቦታ ሆኖ ሳለ ግን ብዙም እየታወቀ አይደለም። እኔ እንደመጣው የተወሰነ እኔ አሁን አመጣጤ በብዛት ከኛ ማህበር አባላት ከሆኑ ልጆች ከቅዱስ ራጉኤል የጽዋና ስራ ማህበር ከነሱ ማህበር ወክሎ ነው እዚህ ቦታ ላይ የተገኘው። አሁን እዚህ ቦታው ላይ ባሉ የልማት ስራዎች እየተሳተፍን እንገኛለን። ብዙም አሁን ተረስቶ ነበረ የነበረው ይህ ቦታ በአንዳንድ በጎ አድራጊ በሆኑ ወጣቶች አንዳንድ ስራዎች ይሰራሉ። ግን ያን ያህል ብዙም የሚታወቅበት ቦታውን እየለማ አልነበረም የነበረው። አሁን እንግዲህ በእግዚአብሔር ፍቃዱ ሆኖ አሁን ላይ ስራ ተጀምሯል። ምንድን ነው እየታሰበ ያለው? ከዚህ ከጸበላቱ የሚወርዱ ቦታዎችን የማልማት ስራ፣ የጓሮ አትክልት እንደ ሸንኮራ የመሳሰሉ ሙዝ፣ ማንጎና አቮካዶ ተተክሎበት ከቦታው የሚገኘው ገቢ መልሶ ቦታውን ለማልማትና እንዲሁም በቅዱስ አማኑኤል ቤተክርስቲያን ስርም ስለሆነ ለዛች ለቤተክርስቲያኑ ግብአት ስለሚሆን ያንን በማሰብ እንግዲህ የዚህ የጽዋና የስራ ማህበሩ ይህን ነገር አስቦ እየሰራ ይገኛል። እንግዲህ ለወደፊት ብዙ ነገር ከማሰብ የተነሳ ነው ለዚህ ቦታ ብዙ በጎ አድራጊ ወጣቶች እዚህ ቦታ ላይ ተገኝተው በተለይ ደግሞ በተለያዩ በከተማ ላይ እንዲህ ስራ አጥ ሆነው በተለያዩ የሱስ ላይ የሚገኙ ወጣቶችን ወደዚህ ቦታ እንደው ጋብዞ በዚህ ማህበር እና እንዲሁም በጎ አድራጊ በሆኑ ሰዎች አማካኝነት ይህም ቦታ እንደው ብናለማ ለእኛም በታሪክ ተወቃሽ ሳንሆን የዚህ ታሪክ ባለቤት መሆን እንችላለን ብዬ አስባለሁ።
ወንድማችን ጋዲሳ አመሰግናለሁ። ማለት በዚህ በልማት ቦታ ላይ እስካሁን ምን ምን ስራዎች ተሰርተዋል ብለህ ታስባለህ?
ማለት የታሰበውን ያህል ተሰርቷል ማለት ባይቻልም እንግዲህ በጎ ፈቃደኛ በሆኑ በተለይ አሁን እዚህ ቦታ ላይ ቀን ከሌት ሰለቸኝ ሳይል በዋናነት ቦታውን እንዲጠበቅ እያደረገ ያለ ልጅ ቢኖር ዘሪሁን ወንድማችን ነው። በእሱ ስር ሌሎች ወንድሞችም አሉ። በእነሱ በመሳብ ነው እዚህ ቦታ ላይ ራሱ እኛም የተገኘ ነው። በጣም ስፋቱን አሁን እንዲህ ብዬ መግለጽ ባልችልም ከ4 ከ5 ዓመት በፊት የተጀመረ ዋሻ አለ ውስጥ እየተቆፈረ። እሱ አሁን ማለት ብዙ ስራዎች መሰራት ይችላሉ። አሁን ሰው ቢያውቀው መነኮሳት እዚህ ቦታ ላይ ቢመጡ ለነሱ የጸሎት ቦታ መሆን ይችላል። ዋሻው በጣም ሰፊ ነው። ሰዎችም ቢያውቁት እዚህ ብቻ ያሉ ሰዎች ሳይሆን እኔ በእውነት በዓለም ዙሪያ ያሉ ሰዎች ቢያዩት ይህን ቦታ ትልቅ በረከት መጥተው ጎብኝተው በረከት ሊያገኙበት የሚችሉበት ቦታ ነው ብዬ አስባለሁ። ቃላቶች ያጥሩኛል። እኔ በቃ ብዙ ነገር ሊሆንበት ከጸበላቱ አሁን ለመግለጽ ያህል ከዛ ከጫፍ አንስቶ ብንገልጸው አቡነ ሀራ ድንግል ብዙ ተአምር እየተሰራበት ያለ ጸበል አለ። ከዛ ቀጥሎ ስላሴ፣ እግዚአብሔር አብ፣ ሰማዕቱ አርሴማ፣ እዚህ ጋር የገብርኤል ጸበል እንዲሁም አሁን በቅርቡ ከ2 ወር በፊት ፈልቆ ብዙ ታምራትን እየሰራ ያለ የቅዱስ ሚካኤል ጸበል አለ። አልፎ ደግሞ ቅዱስ ጊዮርጊስ፣ እንደገና አሁን ሰሞኑን ልማት እየተሰራበት ያለ የቅዱስ ራጉኤል ጸበል አለ። በጣም ድንቅና ብዙ ተአምር እያሳየ ያለ ቦታ ነው። ግን ሰዎች አላወቁትም። እኛ ብቻ ተጠቃሚ ሳንሆን ሌላውም እንዲያውቅ ነው በአንተ በኩል ብዙ ጥረት ቢደረግ ብዬ የማስበው።
እዚህ ጋር የምታዩት ጸበል የሊቀ መላኩ የቅዱስ ገብርኤል ጸበል ሲሆን ይህም ጸበል ከፈለቀ እዚህ ቦታ ላይ 5 ዓመት ሆኖታል ማለት ነው። እና 5 ዓመት ሆኖት ያው ከመፍለቁ በፊት ያው ሽፍቶች ይኖሩበት የነበረ ዋሻ ነው ማለት ነው። ይሄ ዋሻ እና ዋሻ ውስጥ ሽፍቶች የሚኖሩበት ዋሻ ነበር ማለት ነው። እና እነዛ ሽፍቶች ያው ማታ የሰረቁትን ቀን እዚህ ጋር በመምጣትና በመጥበስ የሰረቁትን ነገር እዚህ በመካፈል ነበር ውሏቸው ቀን የሚውሉት እዚህ ውስጥ ዋሻ ውስጥ ነበር ማለት ነው። መጨረሻ ላይ ግን እግዚአብሔር በፈቀደው ሰዓት ላይ ውስጥ ጸበሉ በሚፈልቅበት ሰዓት ላይ እዚህ ጋር የምታየውን በራፉን ደርምሶ በመዝጋት ማለት ነው። እዚህ ጋር የምታየውን በር ደርምሶ በመዝጋት መግቢያቸውን በማሳጣት ያው ጸበሉን ራሱን በራሱ ማስከበር የጀመረው ማለት ነውና የመጀመሪያ ተአምሩ እነሱን በማባረር ነው የጀመረው ማለት ነውና እነዛ ሽፍቶችን ከዚህ ጋር ካባረረ በኋላ መግቢያው ጸበሉ እንደምታየው የተፈጥሯዊ ዋሻ ይዞታ ያለው ነው። ማንም ሰው ፈልፍሎት ወይም ቆፍሮት ሳይሆን እንደዚህ ሆኖ የተገኘ ዋሻ ነው ማለት ነው። እና ይህንን ይመስላል ዋሻው ይዞታው ሲታይ ማለት ነው። እና ወደዛ ጋር የምታይ ይሄ የመጠመቂያ ገንዳው ሲሆን ወደዚህ ጋር ደግሞ ጸበሉ የሚፈልቀው ከዚህ ካናቱ ነው ማለት ነው። እና እንደዚህ እየፈለቀ ነው ገንዳው ላይ የሚጠራቀመው ማለት ነው። እዚህ ጋር የምታየው ቦታ የመጠጥ የሚቀዳበት ቦታ ነው ማለት ነው። የመጠጥ የሚቀዳበትና የመጠመቂያ ገንዳ ቦታ የሚገናኝ አይደለም፣ ይለያያል ማለት ነው። እና ይሄንን ሲመስል ይሄ ዋሻ ከተገኘ በኋላ ማለት ነው ጸበሉ የተገለጠለት ለመናፍቃን ሰውዬ ነው። ለመናፍቅ ሰውዬ ነው ጸበሉ ተገልጦለት መጥቶ ቦታው ላይ በመናገር ያለውን ነገር ለማሳየት በመጣርና የሚመለከተው የቅዱስ አማኑኤል ቤተክርስቲያን ስለሆነ ወደ ቅዱስ አማኑኤል ቤተክርስቲያን ሄዶ በመናገር በዛ ሰዓት ላይ ባለመስማማት ወደ ተለያዩ ቦታዎች ይመሩት ነበር። ወደ ቅዱስ ሚካኤል፣ ከሚካኤል ወደ አማኑኤል እያደረጉ ሰውየውን በመሀል ላይ በማንገላታት ነበሩ። መጨረሻ ላይ ግን እዚህ ጋር በሚያገለግሉት በዲያቆን ደጀኔና በዲያቆን ሙሉቀን አማካኝነት ጨፌውን አሳይቶት በዛ ጨፌ አማካኝነት እየፈለጉ ሲመጡ በዛች በኩል በምታዩት ቦታ ላይ ነው ጸበሉን ያዩት ማለት ነው። እነሱ በዛ በኩል አይተው ነው በዛ በመብራት ቆጣሪያ በሱ በኩል አስወልቆ በማየት ነው ጸበሉ እዚህ ጋር በምታዩት ገንዳ ላይ ተጠራቅሞ ያለው ማለት ነው። እና ተጠራቅሞ ባለበት ሰዓት ላይ ግን ያው ውስጡ በፊት ላይ ጭቃዎች ስለነበረበት ያንን ጭቃ ያው ከአርሴማ ማህበር ልጆች ጋር በመተባበር ያንን ጭቃ ማውጣት ጀመሩ ማለት ነው። ልጆችን በማሰባሰብ ማለት ነው። እና ይህንን በሚያደርጉበት ሰዓት ላይ በጣም ተሰላችተው ነበረ። አሁን የመጠመቂያው ገንዳው ውስጡ ጭቃ ስለነበረበት ቢያወጡ ቢያወጡ ሊጨርሱ አልቻሉም። መጨረሻ ላይ ግን ያው ልክ ሲወጡ በሚወጡበት ሰዓት ላይ ገንዳዋ ጫፏን ሲረግጧት ስንጥቅ ትላለች። ያቺ ድንጋይ የተሰነጠቀች ድንጋይ ያስቸገራቸው ጭቃ የነበረው በሸክላ ድንጋይ መሳይ ላይ ነበር ማለት ነው። እና ያንን ቆፍረው በሚያነሱ ሰዓት ላይ normal አሁን የምታዩትን ገንዳ ማለት ነው። እዚህ ጋር መጠመቂያውን ገንዳ normal ኡን ገንዳ አገኝተውታል ማለት ነው። እና እነሱ በሰው ዘንድ የተሰራ ሳይሆን እግዚአብሔር ከታች መጀመሪያም አበጅቶት አዘጋጅቶት የነበረ ነው ማለት ነው፣ ከታቹ ማለት ነው። ከዛ በኋላ ግን ያው ይህንን በማስተካከል እዛ ጋር ባዕድ ነገር የተጨመረበት ተፈጥሯዊ ይዞታ የተጨመረበት እዛ ጋር ሰፊ ስለሆነ ገንዳ እንዲሆን በማለት በሁለት ድንጋይ ከፍ በማድረግ ከላይ ጸበሉ ሲሞላ ከስር የሚወጣበትና ከታች ገንዳውን ማጽጃ አለበት ማለት ነው። እና ሁለት ቱቦ ተቀብሮበት ያው እንደዚህ እንደምታየው ተንጣሎ ምርጥ ገንዳ ሆኖ ያው ምዕመኑ እየመጣ እየተጠመቀበት እየዳነበት ያለ ነው ማለት ነው። እና ያው መጨረሻ ላይ ግን ይህንን ጸበል ለማስባረክ ቅዱስ ሚካኤል ጋር ወደ ቅዱስ አማኑኤል በሚሄዱበት ሰዓት ላይ ወደ ቅዱስ አማኑኤል ቤተክርስቲያን ሲሄዱ ካህናትን ለመጥራት በሚሄዱበት ሰዓት ላይ ካህናት ለብሶ እስኪወጡ ድረስ በጣም ይቆዩ ነበር እና እዛ የሄደ ልጅ ካህናት ሊጠራ የሄደ ልጅ አንድ አዲስ አበባ የመጣ ወንድማችን ነበር። ያ የመጣው ሰማዕቷ ቅድስት አርሴማ ቤተክርስቲያን ለመሄድ ነበር የመጣው ማለት ነው። እና ሰማዕቷ ቤተክርስቲያን ለመሄድ የመጣው ልጅ ቅዱስ ገብርኤል ጸበል ፈልቋል እና እዛ አትሄድም እንዴ ሲለው እኔ ለሀገሩ እንግዳ ነኝ ይዘኸኝ ትሄዳለህ ነው ያለው ልጁ ማለት ነው። እና እሺ ይዤ እሄዳለሁ ጠብቀኝ አለው። ከዛ በኋላ ይህንን ከተናገረው በኋላ ቀጥታ እሱ ካህናት ለብሶ እስኪወጡ ድረስ ብዙ ቆይቶ ነበር። ያን ሰዓት ላይ ልጁ ሳይቸኩል ቁጭ ብሎ በተስፋ እየጠበቀው ነበር እና ካህናትን ጠርቶ ከወጣ በኋላ ልጁም አንድ ላይ ከካህናቶች ጋር በመምጣት ጸበሉን በማስባረክ ተባርኮ ምዕመናን እንዲጠመቁበት በሚደረግ ሰዓት ላይ ልክ ያ አብሮት የመጣው ልጅ ይጮህ ጀመር ማለት ነው። እና በጮኸ ሰዓት ላይ ማንም ሰው አብሮት ውስጥ አልነበረም እና ከልጅነት ጀምሮ አብሮት ሲያሰቃየው የነበረ አጋንንት ነበረ። ያኛውም አጋንንት ከላዩ ላይ በመልቀቅና በመዳን ይህንን ተአምር በማድረግ በዕለተ ቀኑ በቅዱስ ገብርኤል ተአምሩን ሰርቶ የተባረከ ጸበል ነው ማለት ነው። እና እስካሁን ድረስ ድንቅ ድንቅ ተአምራትን እየሰራ ያለ ጸበል ነው ማለት ነው። እና ስለ ጸበሉ ይህንን ይመስላል። ወደ ሌሎች ጸበላቶች ደግሞ መሄድ እንችላለን ማለት ነው። በዚህ ጋር።